السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ ወሎ ዩቲዩብ ቤተሰቦች እንዴት ናችሁልኝ? እኔ ከሁሉ ሰላም ነው። ዛሬ እንግዲህ እንደምታዩት የቅጠል ቀን ነው። የመዳምን አልጫ ለመስራት መጥተናል ማለት ነው። እና ሰባና ነው የምሰራው፣ ሰባና አልጫ ማለት ነው። ያው እነሱ መቼስ ቀይ አይበሉም። ባለፈው ይሄንን ሰባና ሰርችላችሁ ነበረ በእንትን ጎመን በሽሮ ብዬ የሰራሁላችሁ ማለት ነው። እና ሰው ሀገር ሆናችሁ ጎመን ካማራችሁ የጎመንን አምሮት ለማስታገስ የሚረዳ ብዬ ሰርቼላችሁ ነበር በሽሮ አድርጌ እና እውነትም ግን በጣም ነበር የሚጣፍጠው ያወጥ ማለት ነው። እኔ ራሱ ድጋሜ እሰራለሁ እያልኩኝ ሁልጊዜ ነው የማስበው ለራሴ። እና ዛሬ መዳምን ነው የምሰራው እንግዲህ እንደዚህ ከተፍተፍ አድርጌ አጥቤዋለሁኝ። መጀመሪያ በደንብ አጥቤ ደጋግሜ አጥቤዋለሁኝ። በእንትን ላይ አድርጌ በእቃ ላይ አድርጌ በደንብ አጥቤዋለሁ። ግን አሁንም ከከተፍኩኝ በኋላ አጥበዋለሁ ድጋሚ ማለት ነው። ምክንያቱም ይሄ ቅጠል ነገር ታውቃላችሁ በጣም አፈር አለው። ለዛ መታጠብ ይፈልጋልና እንደዚህ ክትፍትፍ አድርጌ ካሜራዬን ያዞርኩት አልመች ብሎኝ ነው። አሁን ጨርሻለሁ ከትፌ ወደ ማጠቡ እንሄዳለን። አጣጥበን እንሰራለን። ያው ቪዲዮውን ፈጠን አድርጌዋለሁ። ምናልባት ድምፄ ከቪዲዮው እኩል ካልመጣላችሁ ይቅርታ ማለት ነው። ምክንያቱም ድምፄን ከኋላ ነው እያስገባሁ ያለሁት። በምሰራበት ሰዓት አልተመቸኝም ነበረ ድምፄን ለመጨመር ከጨረስኩ በኋላ ነው ድምፄን ያስገባሁት። እና እንደዚህ ጽድት አደርግና የከተፍኩበት ቦታ አሁን ወደ ማጠብ እንሄዳለን ማለት ነው። ለቅለቅ ነው የማደርገው። የሚያስፈልገው ልቅለቃ ብቻ ነው። ምናልባት ከቅድሙ ያመለጠን ካለ አፈር ምናምን ስለሚበዛበት ብዬ ነው እንጂ በደንብ ነው ያጠብኩት። ደጋግሜ አጥቤ ያው አይከፋም። እንደዛ አጥቤ ማጥለያ ላይ አደርገዋለሁ። ሽንኩርቴን ከትፌ ያለው አሁን ቲማቲም መፍጨት ነው። ቲማቲሙን ፈጭቼ ነው የምጨምረው። እንደዚህ ጎረድ ጎረድ አድርጌ መፍጫ ውስጥ ጨምረውና ፍጭት አደርገዋለሁ። ምክንያቱም አልጫ ጎመን ስለሆነ ፍጥጥ ፍጥጥ እንዳይል ጎመኑ በጣም ብስል ሲል በደንብ ብዙ ሲቆይ አትፈልግም ሴትየዋ። የኛ ነገር ጎመን እንደምንሰራው አላደርገውም ለረጅም ሰዓት። ስለዚህ ምናልባት ቶሎ ሳወጣው ቲማቲሙ የመታሸት እድል ካላገኘ እንዳይፈጥብኝ ነው። እዚህ ጋር የጨመርኩት ባለፈው የፈጨሁትን ዳጣ አንድ ማንኪያ ጨምሬበታለሁኝ። በጣም ነው የሚያጣፍጠው፣ ጣዕም ይሰጠዋል። ነጭ ሽንኩርት አዘጋጅቻለሁ። የፈጨሁት ቲማቲም አለ፣ ማጂ አለ። ሽንኩርት እዚህ ጋር በድስት አድርጌያለሁ። አሁን ወደ ጋዙ ጋር መጥተናል። ሽንኩርቴን ራሱ ጥጄው እንትን ብሎልኛል። ውሃውን መጠጥ አድርጎ ድርቅ ብሏል። ሽታ አድርጌው አሁን ዘይቴን እጨምራለሁ። ዘይት ማንኛውንም ዘይት ያላችሁን ዘይት መጨመር ትችላላችሁ። እኔ አልኩዚያ ነው ያለኝ፣ እሱን አደረግኩኝ በመጠኑ ትንሽ፣ አላበዛም ዘይት። ከዛ ሽት እንደዚህ እንትን እለውና ክድ እናደርገዋለሁ ለተወሰነ ሰዓት። ከዛ አሁን እንደዚህ ተጠብሶልኛል። ነጭ ሽንኩርቴን ጨመርኩኝ። ቶሎ ቶሎ ሰርቼ መጨረስ ነበረብኝ፣ ደግሞ በሰዓቱ ርቦኛል እያለች ነበርና መፍጠንም ፈልጌያለሁ። ማጂ አንዷን ፍሬ እጠቀማለሁኝ። አንድ ፍሬ ማጂ እንደዚህ ቀልቀል አደርገውና ነው። ለተወሰነ ደቂቃ ደግሞ ከደን አደርገዋለሁ ማጂውን በደንብ ፍርስ እንድል፣ ነጭ ሽንኩርቱም ጠበስ እንድልልኝ ማለት ነው። ከሽንኩርቱ ጋር ከደን አድርገውና ጥብስ ብሏል እንደምታዩት። ቀይ ቀይ አውጥቶ በደንብ ጥብስ ብሎልኛል። አሁን ቲማቲሜን መጨመር እችላለሁ ማለት ነው። እንደዚህ ጨምር አድርጌ ከቲማቲሙ ጋር ደግሞ ሽንኩርቱና ነጭ ሽንኩርቱ በደንብ ጥብስ አድርጌዋለሁ። ያው ካሜራውን አቁሜ በደንብ ደጋግሜ እያሸሁት ጥብስ አድርጌዋለሁ። ምክንያቱም ጎመኑን ከጨመርኩ በኋላ እንዳልኳችሁ ብዙ አላቆየውም፣ ቶሎ ነው የማወጣው። ከጎመኑ በፊት ስጎውን በደንብ ጥብስ አድርጌዋለሁ ደጋግሜ፣ ብስል ብሎልኛል። አሁን ጎመኔን እጨምራለሁ። ግማሹን አንድ ጊዜ ግማሹን አንድ ጊዜ ጨምሬ አቀላቅለዋለሁ ማለት ነው። በደንብ ከስጎ ጋር እንዲቀላቀልልኝ እሽት እንደዚህ ያደርገውና ይሄ ሲቀላቀልልኝ ደግሞ ይሄኛውን ጨምር አድርጌ አሁን ይሄንን ቅልቅል አድርገን በደንብ ከተዋሃደ በኋላ ክድን ስናደርገው አሁን ይሄ ሙትት ይላል በደንብ ብስ እንትን ሲል እንፋሎቱ በደንብ እንትን ይለዋል ማለት ነው። ከደን አድርገን ትንሽ እናቆየዋለን። ከዛ በኋላ ምርጥ ይሆናል። እንደዚህ ወጥ ሆኖልናል ማለት ነው። አሁን በስሎልኛል በደንብ። ያው ብዙ ጊዜ አይወስድም ታውቃላችሁ። እና ደግሞ እንደዚህ እነዚህ አረንጓዴ ቅጠል ነገሮች፣ እነዚህ ኩደር ነገሮችን አዘውትረን ብንበላ ሁሉም ነገር የራሱ የሆነ እንትን አለው። እኔ እዚህ ቤት ስጋ ከበሉ የግመል ስጋ ነው የሚበሉት። የግመል ስጋ የትንንሾቹ፣ የግመል ትንንሾቹን ማለት ነው። ካልበሉ ደግሞ እንደዚህ ቅጠላ ቅጠል አይነት ነገር ብዙ ጊዜ አዘውትረው ይመገባሉ። እና ማሻአላ ነው፣ ጥሩ ነው ለጤናም። አልፎ አልፎ ደግሞ ስጋ መብላትም የራሱ የሆነ ጥቅም አለው። እንደዛ አትክልት ነኮችም የራሳቸው ጥቅም ስላላቸው እያንዳንዳቸው ነገሮች ሁሉንም መመገብ ግድ ይላል። ግን ሀገራችን እኔ ሳስበው ብዙ ጊዜ ህመም በተለይ ገጠር አካባቢ ህመም የማያጠቃቸው፣ ይሄ ብዙ አይነት ህመም የማይኖረው ይህን ስለሚመገቡ ይመስለኛል። እና እዚህ ጋር ደግሞ ቃሪያ ነው የጨመርኩት። ቃሪያ ከሁሉም አይነት ትንሽ ትንሽ አድርጌ ጨመርኩኝ። ያው እነሱ የሚያቃጥለውን ስለማይፈልጉ ማለት ነው እንጂ የሚያቃጥለውን እዚህ ላይ ሰንጠቅ ሰንጠቅ አድርገን ጣል ብናደርግበት ሽታውም ይጣፍጣል፣ የማቃጠል ስሜት የሚኖረዋል። ግን አይፈልጉም እና የፈረንጁን ቃሪያ ነው ሰንጠቅ ሰንጠቅ አድርጌ ጨምሬበታለሁ። እሱም ሽታውን ያጣፍጠዋል። እነዚህ ጋር ሳህኔን አዘጋጅቻለሁኝ። እንደነገርኳችሁ ርቧታል አጅሪት ማለት ነው። ጋዜን አጥፍቼዋለሁ። አሁን ጨራርሻለሁኝ። እንደዚች አድርጌ ነው የማቀርብላት። ከጨረሰች እየበላች እየበላች ስትጨርስ ጨምራለሁኝ። ብዙ ምግብ አድርጌ ሲሰጣቸው አስተርፈው ምናምን ሲመልሱልኝ ደስ አይለኝም። ግን ያው እሷ ደግሞ በቅርቡም ሌላ ነገር ስለበላች አሁን ብዙ አትበላም። ይህን ይመስላል ቪዲዮዬ።
እና ውዶችዬ፣ ሌላ ያልነገርኳችሁ ነገር ሎሚ ይጨምሩበታል። ሎሚ አድርጌ አላሳየኋቸውም፣ ግን ሎሚ አድርጌ ሰጥቻታለሁኝ ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። አብራችሁኝ ስለነበራችሁ፣ ቪዲዮው ከተመቻችሁ like፣ share አድርጉልኝ፣ አበረታቱኝ። አዲስ ነኝ። እንዲሁም አስተያየታችሁን comment ላይ አስቀምጡልኝ። አብረን ስለቆየን ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ السلام عليكم ورحمة الله وبركاته።